ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁልኝ? ሰላም ነው። ጠፋው አይደለ ሰሞኑ? አዎ ጠፍቻለሁ። ያው የጠፋሁበትም ሁኔታ ታውቁታላችሁ። ሰሞኑ ያለንበት ሁኔታም በጣም የሚከብድ ነው፣ የሚደብር ነው፣ የሚያሳዝን ነው እና በዛ ምክንያት ነው የጠፋሁት እና ደብሮኛል። በቃ እውነት በጣም የሚደብረው ያለንበት ነገር። ኢትዮጵያ መምጣቴ ሁሉ እየደበረኝ ነው ያለው እና ልመለስ እንዲህ ሁላ እያልኩ ነው ማለት ነው። በዚህ ሁኔታ ላይ ነው ያለሁት። ለዛ ነው የጠፋሁት። እንዴት ናችሁልኝ? እንዴት ከረማችሁ? ቻናሌ subscribe የምታደርጉ ሁላችሁንም ከልብ አመሰግናለሁ። ብዙ subscribe ኦች ሰሞኑን የመጡ አሉ እና ወዳችሁና ፈቅዳችሁ ቤተሰብ ስላደረጋችሁኝ ሁላችሁንም ከልብ ነው የማመሰግነው። አሁንም ቢሆን subscribe ያላደረጋችሁኝ ካላችሁ ይህንን ቪዲዮ በምታዩ ሰዓት subscribe በማድረግ ቤተሰብ ሆኑ ማለት ነው። እና የመጣሁበት ጉዳይ ምንድን ነው? ባለፈው ያው አንድ ሳምንት ምናምን ሆኗል። እሱ ቪዲዮ ላይ ብዙ የተጻፉ comment ኦች አሉ። ሁላችሁንም ከልብ ነው የማመሰግነው። የሁላችሁንም comment አንብቤ ያለው ነገር ግን እያንዳንዳችሁ ላይ ገብቼ መመለስ አልቻልኩኝም። ምክንያቱም ያለሁበት የኔትወርክ ችግር ሁላችሁም ታውቁታላችሁ፣ ትረዱኛላችሁም ብዬ አስባለሁኝ። እና ያው እንግዲህ ከመጣ 2 ወር ሊሞላኝ ነው። የዋይፋይ ጉዳይ እስካሁን ድረስ እንዲስተካከልልኝ አልቻለም። ባለፈውም ነግሬያችኋለሁ እና በዛ ምክንያት ነው ማለት ነው ልመልስላችሁ አልቻልኩኝም ማለት ነው። እና ጥያቄዎችም ነበሩ። በመጀመሪያ ግን ሁላችሁም የኔ ደስታ አስደስቷችሁ share ያደረጋችሁልኝ በጣም ብዙ እህቶች አላችሁ፣ በጣም ብዙ ሰዎች አላችሁ እና ሁላችሁንም ከልብ ነው የማመሰግነው። ብድር መላሽ አድርገኝ ብያለሁ። ዋይፋይ መጥቶልኝ እንደ በፊት እንደፈለግኩ መጠቀም ስጀምር እያንዳንዳችሁ የሁላችሁንም ብድር መላሽ አድርገኝ ብያለሁ። በጣም ነው የማመሰግነው። በጣም ብዙ መልካም ሰዎች አላችሁ። እግዚአብሔርን ብዙ የሰው ደስታ የሚያስደስታችሁ ሰዎች አላችሁ። ከዛ ውስጥ ግን አንዷም እኔ ነኝ። ማለት ራሴን እንትን ለማለት ሳይሆን እውነታውን ነው። የሰው ደስታ እኔም በጣም ነው የሚያስደስተኝ እና ብዙ ሰዎች አላችሁ እንደዚህ የሰው ደስታ የሚያስደስታችሁ፣ በጣም ደስ ይላል። እግዚአብሔር ይስጥልን ሁላችሁንም ከልብ ነው የማመሰግነው። ከዛ መሀል ጥያቄ ነበረ። አንድም የመጣሁበት ጉዳይ ያ ነው። የተጠየቅኩት ጥያቄዎች አሉ፣ ብዙ የተባልኩትም ነገሮች አሉ፣ እነግራችኋለሁ ማለት ነው። በመጀመሪያ ግን የተጠየቅኳቸውን ጥያቄዎች ምላሽ ልመልስ ማለት ነው። እንዴት አድርገሽ ነው ገንዘብሽን መውሰድ የቻልሽው እና ከቻልሽ ቪዲዮ ስሪልን የሚሉ ብዙ comment ኦች ነበሩ እና የኔ ውዶች እኔ ልሰራላችሁ አልችልም። ምክንያቱም ያለሁበት የኔትወርክ ችግር ነግሬያችኋለሁኝ። ቪዲዮ ልሰራላችሁ አልችልም። ነገር ግን ምንድነው የማደርግላችሁ፣ link አስቀምጥላችኋለሁ። ያንን link በመጫን ገብታችሁ እኔ የእሱን step በ step እያየሁኝ ነው የኔን የሞላሁት፣ የባንክ information ያስገባሁት የእሱን እያየሁ ነው። እናንተም የዚህ ቪዲዮ comment መጀመሪያ ላይ አስቀምጥላችኋለሁ። እሱን link በመጫን ገብታችሁ እያያችሁ ሁላችሁም ማስተካከል ትችላላችሁ ማለት ነው። አንደኛው ጥያቄ ይሄ ነበረ፣ መልሻለሁ አይደለ? በተገቢ ሁኔታ ይመስላል። ሌላ ሁለተኛ ጥያቄ ደግሞ አለ። እንዴት ነው ዩቲዩብ መስራት የሚቻለው? ምንድነውስ የሚያስፈልገው የሚሉ ጥያቄዎችም አሉ። ዩቲዩብ ለመስራት የሚያስፈልገው ስልክና ኢሜይል ነው። ስልክና ኢሜይል ነው የሚያስፈልገው በመጀመሪያ ደረጃ። ሶስተኛ ደረጃ ደግሞ ምንድን ነው የምሰራበት ብለን ማሰብ፣ idea ማምጣት ማለት ነው። ያ ነው የሚያስፈልገን እና እሱንም ቪዲዮ ሰርተሽ አሳይን ያላችሁኝ ብዙ እህቶች አላችሁ የኔ ውዶች። አሁንም ያው በኔትወርክ ምክንያት ልሰራላችሁ አልችልም ቪዲዮ፣ ነገር ግን አሁንም እሱንም link እጽፍላችኋለሁ። ይሄኛው ዩቲዩብ ለመክፈት የምትፈልጉ ብዬ እጽፋለሁ። ያኛውን ደግሞ information እንደዚህ የባንክ information ኣችሁን ማስገባት የምትፈልጉ ብዬ እጽፋለሁ። እጽፍና link ኦች አስቀምጥላችኋለሁ መጀመሪያ ላይ ያሉት እንትኖች ላይ ማለት ነው። የሁለቱንም link አስቀምጥላችኋለሁ እና ዩቲዩብ መክፈት የምትፈልጉ እህቶች ያንን እኔም በፊት እሱን እያየሁኝ ነው። ሻምበል ዩቲዩብ ነው። እሱን እያየሁኝ ነው የከፈትኩት። እኔም ብቻ ሳልሆን ብዙ ጓደኞቼም አሉ የከፈቱ። እሱን እያዩ በቀላሉ ያስረዳል አሪፍ አድርጎ። እሱን እያያችሁ ዩቲዩብ መስራት ትችላላችሁ ማለት ነው። እና ይህንን ይመስላል የጠየቃችሁን ጥያቄዎች በስነ ስርዓት መልሻለሁ መሰለኝ። እና እንዳልኳችሁ link ኡን አስቀምጣለሁ፣ እጽፍላችኋለሁ። እኔም እሱን እያየሁ ነው የሞላሁት። ስለዚህ እናንተም link ኡን በመጫን ገብታችሁ እንዴት ዩቲዩብ መክፈት እንዳለባችሁ በቀላል ያስረዳችኋል እና እሱን እያያችሁ ዩቲዩብ መክፈት ትችላላችሁ ማለት ነው።
በተረፈው ሁላችሁንም ስለምትከታተልኝ ከልብ ነው የማመሰግነው። ሌላው ምን ሆነሽ ነው ቲጂ ጠፍተሻል፣ ምንድን ነው 7,000 ብሩ አላልቅም አለ እንዴ፣ እሱ ነው እንዴ ያጠፋሽ ምናምን እያላችሁ inbox ላይ የምታበሽቁኝ ወይንም የምትናገሪኝ ጓደኞች ያላችሁ፣ እኔ ግን እሱ አይደለም ያጠፋኝ። የጠፋሁበትም ምክንያት ጥሩ mood ላይ አይደለሁም። ያለንበት ሁኔታ መጀመሪያም ላይ ተናግሬያለሁ። በዛ ነው እንጂማ ብሩ ይጥፋ ቢባልማ ውይ በአንድ ቀን ነው የሚጠፋው አይደል እንዴ? አንድ ቀን ሙሉ ላይ ፈጁ ላይ ይችላል። በአሁኑ ሰዓት እኮ 7,000 ብር ማለት ትንሽ ብር ነች። ብራችን በጣም ወርዷል እና በጣም ትንሽ ብር ነች። ግን ይህንን ስላችሁ ብሩን አጥፍቼዋለሁ ማለት አይደለም። አላጠፋሁትም አለ። ምን ላድርግበትም ብያችሁ ብዙ የጻፋችሁልኝ comment ኦች አሉ። አንብቤያለሁ። ስላዳመጣችሁኝ፣ እንደዚህ አድርጊበት ስላላችሁኝ ሁላችሁንም ከልብ ነው የማመሰግነው። ግን ብሩ አለ፣ ምንም አላደረግኩትም። ግን ላደርግበት አስቤያለሁ። እንደምታውቁት እኔ አሁን በቅርብ ነው ከሳውዲ የመጣሁት። አንዳንድ ማሟላት ያለብኝ ነገሮች አሉ። ሁሉን ነገር ያሟላልኛል ማለት አይደለም ደግሞ 7,000 ብር እሺ። ግን የሆነ ነገር ልገዛበት አስቤያለሁ። ታዲያ የምገዛውንም ነገር አሳያችኋለሁ። ምንድን ነው የምገዛው፣ የት ነው የምገዛው፣ ምን ያህል ነው የምገዛው ምናምን የሚለውንም አሳያችኋለሁ። ግን የሆነ ነገር እገዛበታለሁ። ብዙዎቻችሁ ማስታወሻ ምናምን የሆነ ነገር ግዢበት፣ ለስልክ ለካሜራ ብቻ የሆነ ለዩቲዩብሽ የሆነ እንደዚህ የሆነ ነገር ግዢበት ያላችሁኝ ብዙ የጻፋችሁልኝ comment ኦች አንብቤያለሁኝ። ሁሉንም ማስታወስ ባልችልም ግን አንድ ነገር አደርግበታለሁ። እንዳልኳችሁ አሁን የቤት እቃዎች ያስፈልጉኛል እና አንድ የቤት እቃ ይገዛልኛል ብዬ አስባለሁ። ከዛ ገዛልኝ፣ ጨምሬ ገዛው፣ ተረፈኝ ምናምን ሁሉንም እነግራችኋለሁ። እኔ ከእናንተ የምደብቀው ነገር የለኝም ታውቃላችሁ። እና እነግራችኋለሁ ማለት ነው። ምንድነው ደግሞ አንዳንድ ሰዎች ምን አሉ መሰላችሁ comment ላይ ያስቁኛል እኮ። ማለት እኔ በተፈጥሮ እግዚአብሔርን ማለት ትንሽ ነገር ያስደስተኛል፣ በትንሽ ነገርም የምከፋ አይነት ሰው ነኝ እና ደስ ብሎኝ ነበር በጣም። እና ምንድነው ሚሊየን ምናምን እኮ አስመሰልሽው ብሩ እንዲህ ምንድነው እንደዚህ ምናምን መደሰት ምናምን ያለኝ ሰው ሁሉ አለ። ውይ የኢትዮጵያ ብር ነው እንደ የሳውዲ እኮ ሪያል መስሎኝ ነበረ፣ 500 500 ሪያል ይመስል የለ እና እንደዛ እኮ መስሎኝ ነበረ ምናምን ለዚች ነው እንዴ ምናምን ሁላ ያሉኝ ሰዎች አሉ። እና እኔ ምንም ማድረግ አልችልም። በቃ ማለት የሁላችንም ማለት ባህሪያችን እንደ መልካችን የሁላችንም ይለያያል። ማለት በብዙ ነገር የሚደሰት ሰው ሊኖር ይችላል። እንደ እኔ አይነቷ ደግሞ በትንሽ ነገር መደሰት የሚችል ሰው ደግሞ ሊኖር ይችላል። እኔ እንደዛ አይነት ሰው ነኝ። ገባችኋ? በትንሽ ነገር መደሰት የምልችል ሰው ነኝ እና ለመከፋትም ያን ያህል ነኝ። ትንሽ ነገር ያስከፋኛል እና ይሄ ደግሞ የእኔ ባህሪ ነው። ምንም ማድረግ አይቻልም። ስለምትከታተሉኝ በድጋሚ ሁላችሁንም ከልብ አመሰግናለሁ። አሁንም ቢሆን ቻናሌን subscribe ያላደረጋችሁ ካላችሁ በድጋሚ እንድታደርጉ እጋብዛለሁ ማለት ነው። እና አሁንም ቢሆን ያው የተለመደውን ያስለመዳችሁኝን አድርጉ ማለት share አድርጉልኝ ከቻላችሁ፣ ደስ ካላችሁ ማለት ነው። Share አድርጉ፣ ካልሆነም ችግር የለውም። ዛሬም ደጋግሜ እንግዲህ በ data ነው የምጠቀመው ምናምን ምናምን አልልባችሁም። ሁሌ ሮሮ እንዳወራባችሁ ነው እና ለማስተካከል እሞክራለሁ። በቃ ቴሌ ሄዳለሁ ብዬ ነበረ። ዛሬ ራሱ እውነት ሄዳለሁ ብዬ ነበረ፣ ግን ደበረኝ። በቃ መውጣት አልቻልኩም። በቃ እውነት እኔ እንጃ ለምን እንደሆነ አላውቅም። በጣም ደብሮኛል እግዚአብሔርን። እና እስቲ የሚያነቃቃኝ ነገርም እስቲ ጻፉልኝ፣ እንዳይደብረኝ የሚያደርገኝ ነገር እስቲ ምን ላድርግ እንዳይደብረኝ ምን ልሁን? አንደኛ በእርግጥ ምን እንደሆነ ታውቃላችሁ፣ ልጄ ቤት ያኔ ልጄ አለ እና ልጅ ይዞ መውጣት ደግሞ ይከብዳል። ልጅ ደግሞ ያስቸግራል ታውቃላችሁ። በዛ ላይ ያለንበት ሁኔታ ታውቁታላችሁ። ኮሮናውም አለ ምናምን በቃ ሁሉ ነገር ይደብራል ለእኔ ማለት ነው። ለመውጣትም አይመችም ማለት ነው እና ለዛም ነው ግን እስቲ ለመውጣት እሞክራለሁ። በተረፈው እንግዲህ በሌላ ቪዲዮ እስከምንገናኝ በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። እሺ